السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ በአዲስ ነገር ተከስቻለሁ ማለት ነው። እንግዲህ ስለ ሊቶፊቅ እና መሪና፣ ሊቶፊቅ ምን ደረሰ፣ እንደዚሁም ደግሞ ስለ ፍቅርና ስለ ፉአድ አንድ አዲስ ነገሮች ተሰምተዋል ማለት ነው። አብራችሁን ከቆያችሁ አዲስ አዲስ ነገሮች ትሰማላችሁ። ዳይ ወደ ሁኔታው። አዎ ዛሬ ልፈተፍት ነው የመጣሁት። ፈትፈት አደርጋለሁ ማለት ነው። እንግዲህ እርጥብ ከደረቅ ማለት ነው። እናንተ ብቻ like፣ share፣ subscribe በማድረግ አበረታቱኝ። ዛሬ እንግዲህ ልጅ ተውፊቅን ጓደኛው ሊያየው ሂዶ ነበረ። ሊወጣም ይችላል እያለ ልጅ ተውፊቅን ለማየት ሂዶ ነበረ ወደ ታሰረበት ወደ ጣቢያው ማለት ነው። እንደዚሁም ደግሞ ፈኪሀ አብራው ነበረች ማለት ነው። ምግብ ሰርታ አጥቅሳ ይዘውለት ሂደው አይተውት ነበረ። እንግዲህ ልጅ ተውፊቅ የታሰረበት ቦታ የሆነ መዝናኛ የሚመስል፣ ደስ የሚል ድባቡ ደስ የሚል የኔን ጫካ የሚመስል ማለት ነው። ወላሂ ላዚም እና ብቻ እስር ቤቱ ራሱ በጣም መዝናኛ ነው የሚመስለው ማለት ነው። እና ብቻ ይሆናል አይደለ እስር ቤትም አልመሰለኝም፣ ብቻ አላቅም። ኧረ እኔ እንጃ። ያው ፖሊስ ተይዞ ሲሄድ ምናምን ነበረ። ብቻ ድራማው እንደቀጠለ ነው። አላህ እንኳንም አተረፋት፣ አንተንም ደግሞ እንኳን አወጣ ማለት ነው ከእስር ቤት። እንግዲህ ከእስር ቤት ተለቋል ማለት ነው። ሂደው ካዩት በኋላ አስለቅቀውታል ማለት ነው። ከጊዜ በኋላ ተለቋል። ሂደው ምግብ አድርሶለት ምናምን መጥተው ነበር። መግራት ምናምን ራስን አትጣል ምናምን ብለውት ነበር። አንዳንድ ጊዜ እስር ቤት አውቃላችሁ ምክር ነው ማለት ነው። ትመከሩበታላችሁ፣ ትጽናኑበታላችሁ፣ ራሳችሁን ታድሱበታላችሁ። ብዙ ሰዎች አይለወጡም የተባሉ ሰዎች እስር ቤት ከገቡ በኋላ ተለውጠዋል። እንግዲህ ልጅ ተውፊቅ ጸባይ ሰናይ ነው ይባላል። ነገር ግን ከኋላው በጣም ብዙ እንቅፋቶች ፊት ለፊቱም ከኋላውም እየመቱት ለመጣል ፈልገው፣ ነገር ግን ልጅ ተውፊቅ ባላህ ፍቃድ ወደፊት እየተራመደ እየሄደ ነው ማለት ነው። ብዙ ነገሮችን በሚያቅድበት ሰዓት ብዙ እንቅፋቶችን ያጋጥሙታል። የሰው ልጅ እንግዲህ ሊውጣጣ ሲል እንቅፋቶች ይበዙበታል ብዬ አስባለሁኝ። እና ምናልባት የተሻለ ነገር ሊደርስ ሲል ሊሆን ይችላል እና እንቅፋት የበዛበት አላህ የተሻለ ነገር አዞለት ነው ብዬ አስባለሁ። ሊፈትነው ነው ብዬ አስባለሁ። አትፈትነን አይባልም አይደለ? አጽናን ነው የሚባለው ማለት ነው። እና እንግዲህ ልጅ ተውፊቅ በቀደም ስልጠና እያካሄደ ነበረ ስለ ዩቱብ። ከዛ እንግዲህ ከስራው ተደናቅፏል በመሪና ምክንያት። መሪና እንግዲህ ሁላቸውም ከለቀቅ ውስጥ እኔ ወደዋለሁ ስትል ያው ፍቅሯን ነግራው ነበረ። እሱ ደግሞ አይደረግም፣ እኔ ባልሽን ትተሽ የልጅሽ አባት ተቀምጦ እኔስ እንደዛ ትይኛለሽ፣ እህቴ ነሽ እንጂ በእህትነት ነው እንጂ አላቅም ሲላት፣ እሷ ደግሞ መድኃኒቷን ድርግም አርጋ ውጣ faint ነቀለች ማለት ነው። ከዛም በኋላ እንግዲህ እሱ ታሰረ። እሱም በኋላ ጸጽቶት መሪናዬ እንዲው የዛሬን ትረፊ እንጂ የነገን አይደግመኝም ሲል እንዲው ጸጉሯን እየነካካ ግንባሯን ምናምን እያሻሸ እንዲው ሲያቆላብሳት ነበር ማለት ነው። አይ እቺ ለዲያማ የምትባል ነገር ምን ነው እንደዛ ባላልኳት የምትባል ነገር እኮ ትጸጽታለች ማለት ነው። ብቻ አለ አይደለ የምትሳሱለት ሰው ሲጎዳባችሁ አትወዱ ማለት ነው። እና ያም ሆኖ ይህ እንደዛም ሆኖ እንደዛ በቃ አሁን ልጅ ተውፊቅ እንግዲህ ወጥቷል ማለት ነው። ወደ ስራው እንግዲህ ይመለሳል። መሪና ደግሞ እንግዲህ እየተሻላት ነው ብለዋል። እንግዲህ አዎ መድኃኒቱ ምናምን የጎዳትን እንግዲህ ሞቆንም ጭማቂውንም እያሉ እንግዲህ ማከም ነው፣ ትድናለች ማለት ነው። የመጨረሻውን ያሳምርላቸው። አሁን እንግዲህ ኢንሻአላህ እሱ ከእስር ቤት ከወጣ እሷም እንግዲህ ከተሻላት አዲስ ነገር ወይ አብረው ይሆናሉ ወይ በእህትነታቸው ይቀጥላሉ። ብቻ የሆነ ነገር ይከሰታል ብዬ አስባለሁኝ። እሷንም ላለመጉዳት እንግዲህ የሚወስነውን ውሳኔ አብረን የምናየው ይሆናል ማለት ነው። ተውፊቅ እና ደግሞ ወደ ሁለተኛው አጀንዳ ሲሄድ ጉድ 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 በል ጎንደር አላይ አገሬ ሰው። እንዲው prank እየተባለ ይሄ prank እየተባለ እንዲው ምን ምን ትዝ እንዳለኝ ታውቃላችሁ? እና ምላችሁ እንግዲህ ማለት ነው prank እየተባለ ማናት መሰላችሁ? ፊርዶስ ወይንም ፋሲካ ዩቱብ እነዛ ሰዎች ብላለች። እነዚህ ልጆች የእውነተኛ ህይወታቸው ነው አብዛኛውን ጊዜ የሚያስተላልፉት። እና ያንም ቪዲዮዋቸውን ሳይ ማለት ነው ትዝ ያለኝ የፋሲካ አባባል ነው ማለት እነ እንትና እነማን ነቅመም በቃ እነሱ የእውነተኛ ህይወታቸውን ነው የሚያሳዩት። Reaction በቃ እውነት የሚኖሩትን ህይወታቸውን ነው የሚያወሩት ምናምን የሚሰሩት ቪዲዮ ስትሰምቼ ነበር።
እናላችኋለሁኝ። ትናንትና የለቀቁት ቪዲዮ እንግዲህ ጓደኛቸውን ማነው ስሟ እሷን prank እናደርጋለን ብለው አስገደደኝ፣ አስገድዶ እንደዛ አደረገኝ ምናምን ብላ ለጥፎ የገቡት ቪዲዮ በጣም የሚደብር ነው ማለት ነው። ላይን የሚደብር ነው። ከውጭ ለሚያየው ሰው በጣም ይደብራል ማለት ነው። የውስጡን እኮ አይደለም፣ የሰው ልጅ ገና ሲገባ የሚያየውን ከላይ የሚያየውን thumbnail ኡን አይቶ ራሱ የሚደነግጥ ሰው አለ። ኧረ እነዚህ ልጆች እንደው ምናምን የሚል ሰው አለ። እና እንደዚህ ያለ ነገር ባታደርጉ እላለሁ። እውነቴን ነው የምላችሁ። ምን prank አረጋችኋት? እኔ እኮ prank አይደለም ይሄ ልንገራችሁ ማለት ነው። ለምን ብትሉ እናንተ ፍቅረኛ ነን ምንድነን ብላችሁ እምነታችሁን ገለል አድርጋችሁ አንቺም ካለእምነትሽ እሱም ካለእምነቱ አብራችሁ እየኖራችሁ እስከሆነ ድረስ ያጠፋችሁትን ብታጠፋ አላህ ይቅር ይበላችሁ፣ ወደ ቀጥተኛው መንገድ ይምራችሁ። ከዛ ውጭ ማን ከልክሏችሁ? ምን ነው ምን ነው አስመሰላችሁት ማለት ነው። ወላሂ እኔ በጣም ነው የሳኩት ማለት ነው። የሁለት ወላሂ የሆነ በጣም የሳኩት ለምንድን ነው ትዝ ያለኝ ፋሲካ ያለችው ነገር ትዝ ስለሚለኝ ማለት ነው። እና ምን ታስመስሉ ሳላችሁ እኛ ምን አገባን ስለ ሰው ህይወት ማለት ነው። ስለ ህይወታችሁ እኛ አይገባንም። ስለዚህ እናንተ ታውቃላችሁ። ስለዚህ እኛ ዱዓ ነው የምናደርግላችሁ አላህ የተሻለ ነገር ወደ የተሻለ መንገድ እንዲመራችሁ ከጥመት አላህ እንዳድናችሁ ሁልጊዜ ምኞታችን ነው ማለት ነው። እና ይህንን ነው ማለት የምንችለው ማለት ነው። እና ተመልካችን ምን እንደሚላችሁ ከእናንተ ምን እንዲማር ነው ከምሬ ነው የምላችሁ። ለምን የሳቁለት ለልጅ ምን ያሉለት ይባላል። እና ሁሉም የኔ እንትን የምናምን ስለተባላችሁ ብቻ ድንበር አትለፉ። ምንም ማንኛውም እምነት ቢሆን መላላጥን አይፈቅድም እኮ፣ እንደው ራሳችሁን አርክሱ አላለም ማንኛውም እምነት ይሁን ማለት ነው። እና እንደው ባህላችን፣ እምነታችን፣ እሴታችንን ወደ ኋላ ረግጠን እኮ የምንኖር ሰዎች እኮ ነን። ወላሂ አዲስ ፋሽን እያመጣን ራሳችን እየፈጠን የምንኖር ሰዎች ነን። እና ስሜትን ሳይሆን ልባችሁን ተከተሉ። ስሜት አንድ ቀን እጥመት ላይ ነው የሚጥላችሁ የሚባለው እውነት ነው ማለት ነው። እና ወደ ጥመት ነው የሚወስደው። ስለዚህ ስሜታችሁን ሳይሆን ልባችሁን ተከተሉ። ልባችሁን ተከተሉ። ልባችሁን አሳምኗት፣ ልባችሁን መርምሯት እንጂ እኛ ምን አገባን ማለት ነው። እና ሁለተኛ ደግሞ እንግዲህ ልጅ ሶፊ ማለት ነው ወይንም ሶፊ እህታችን ዱባይ ልሄድ ነው፣ ውጭ ልሄድ ነው ብላ ፓስፖርቷ ምናምን አዘጋጅታ እሄዳለሁ እያለች ነው ማለት ነው። አረ ሶፊ ለምን ትሄጃለሽ? የኔ ውድ ለምን ለምን ብለሽ ትሄጃለሽ? እያመመሽ ማለት ነው። በቃ እስካሁን ኑረሽ ለምን አሁን ትሄጃለሽ? ውጭ መሄዱ ምን አስፈለገ እንዴ? የተሻለ ነገር ላይ ትደርሻለሽ ወደፊት እና አትጂ ማለት ነው። ዱባይ ስለሄድሽ የሚለወጥ ነገር የለም። እንደዚህ ደግሞ የሚያምሽ ከሆነ ምናምን በቃ እዛ ሙቀቱ ጋር ምናምን ትጎጂ ይሆናል እና ያ ነገር እኔ አልመክርሽም ማለት ነው። እዚሁ የተሻለ ህይወት ላይ ሆነሽ የተሻለ ስራ እየሰራሽ የተሻለች ሶፍያ ሆነሽ በቃ ጀግና ሶፍያ፣ ለተጎዱ የምትደርስ ጠንካራ ሶፍያ ሆነሽ እንድናገኝሽ መጣር እንጂ ተመልሼ ስደት ልሄድ ነው እኔ በቃ ህይወት አልሆነልኝም ምናምን ጓደኛ አልወጣልኝም ብለሽ ራስሽን ዝቅ ማድረግ የለብሽም። ጓደኛ አልወጣልሽም በቃ እርግፍ አድርገሽ ትተሽ ሁለት አንድ ጓደኛ ብቻ የልብ ጓደኛ ይዘሽ ሌላውን እርግፍ አድርገሽ በራስሽ በእግሮችሽ ቁሚ ማለት ነው። በቃ በእግሮችሽ አስተካክለሽ ቁሚ። ካልሆነ ይሄ ፍንቅል ድንቅል የምትይ ከሆነ ትጎጃለሽ የኔ ውድና ያን ነገር ማገነዛዘብ ግድ ይልሻል ማለት ነው። እና ውጭ ስለሽ የሚቀየር ነገር የለም። አዎ የሚቀየር ነገር ስለሌለ ራስሽን መጉዳት የለብሽም ማለት ነው። ይሄ እኔ አስተያየት ነው። እኔ ማንንም አልመክርም ማለት ነው። ውጭ ሄዶ ምናምን ብዬ አልመክርም ማለት ነው። ለምን ብትሉኝ ስደት ከጥቅሙ ጉዳቱ ያመዝናል። ጥቅም እንዳለ ሁሉ ጉዳትም አለው። ሴት ልጅ መኖር ያለባትን ህይወት ሳትኖር መቀመጥ በቃ ማረፍ ባለባት ሰዓት ህይወትን ትጀምራለች። ከዛ በቃ መቋቋም አትችልም ማለት ነው። እና የኛ ነገር አብዛኛውን እንደዛ ነው። ማግኘት ያለብን ነገር አስቀድመን ማግኘት እያለብን ሳናገኝ እንቀራለን ማለት ነው። እና ዝብርቅርቅ ይልብናል ህይወት ማለት ነው። ያ ነገር ከመከሰቱ በፊት እኛ ቆም ማሰብ አለብን። በቃ እንኖራለን እንኖራለን፣ በቃ የራሳችሁ ህይወት ኑሯችሁ ምናምን እኮ አለ አይደለ? የራሳችሁ ህይወት ኑሯችሁ ከዛ በኋላ ደስተኛ ሆናችሁ ልጅን ምናምን ወልዳችሁ ከዛ ገንዘብን ማግኘት ትችላላችሁ። እኛ ግን ገንዘብን እንፈልጋለን፣ በኋላ ትዳርን ልጅን በኋላ ነው የምንፈልገው። እና ካለፈ በኋላ እንጸጸታለን። ብዙ እህቶቻችን ዋጋ የሚከፍሉት ጊዜያቸው ካለፈ በኋላ እንደገና እንትን እያልን ነው ማለት ነው። ትዳር በመያዛችን ትዳራችንን አንፈልገውም። ሊመውለዳችን ገንዘብ ብለን ለገንዘብ እንሄዳለን። ስንመለስ ገንዘብ ኑሮን ልጅ የለንም፣ ባል የለንም እና እንደዛ ነገር አለ። ስለዚህ መኖር ያለብን ህይወት ሳንኖር ዋጋ እንከፍላለን ማለት ነው ሀባይቦች። እና እንግዲህ ይሄን ያህል ከተበጠረኩኝ ይበቃኛል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። السلام عليكم ورحمة الله وبركاته።